የገባህበት ችግር ምንም ይሁን ከኪያ ህይወት አይበልጥም።
አታምሰኝ
እባክህ አሁን እንኳን ተግባብተን ኪያን ወደ ማምጣቱ ወደ ቤቷ እንመልሳት። አትካድ፣ ቢያንስ እዚህ ጋር እውነቱን ተናገርና ኪያን ወደ ቤት እናምጣት እባክህ። ኪያን ለጉዳት አሳልፎ የሰጣት ሰው ነው እኮ መጠየቅ ያለበት። ስለዚህ ይህን ሰው በመረጃ ነገርኩት።
አፉ እኮ
2-3 ቀን ገዳሜ ሄጄ ነው ያለው ፖሊስ ጣቢያ ነበረ።
አዎ።
የተገኘው የጣት አሻራ በጠቅላላ የሰው እውነቱን ስለ ኪያ ማወቅ ይፈልጋሉ አይደለ?
በደንብ እፈልጋለሁ።
ስለዚህ ይሄ
ምንድን ነው የምታሳያት? እስኪ
እባክህ
ከየት አመጣኸው ነው? ምንድን ነው የምታሳያት?
ህይወት መስዋዕትነትን መክፈል ካለብኝ ከፍዬ ኪያን ካለችበት መንገድ አዎ አደርገዋለሁ። ቦታ ለምንድን ነው
አንተ ቤት
ከወንድሜ ላይ እጅህን አንሳ። ይሄ ድርብ ንቀት ነው።
እያመኑኝ ካልሆነ እየተረዱኝ ካልሆነ ታዲያ በምን ላስረዳዎት? ይህ ሰው ነው እያንዳንዱን ነገር አጠገባችን ቁጭ ብሎ ሲያደርግ የነበረው የገዛ ወንድሞት የኪያ አጎት ነው ለዚህ ነገር ሁሉ ተጠያቂ።
በቤተሰብ መሀል ገብተህ እንዲህ አይነት ብጥበጣ መበጥበጥ ማንም አይፈቅድልም።
ይኸውልዎት።
የምነግርህ ልጅቷ ካለች ፍሬ ነገሩ ልጅቷን ማምጣት ነው።
ልጅቷ
ካለበለዚያ እናትየዋን እንደምትገላት እወቅ።
ወደዳችሁም ጠላችሁም ፈለጋችሁም አልፈለጋችሁም በኪያ በኩል ተዛምደን ለምንድን ነው ቁጭ ብዬ እየተመላለስሽ
ነገር የለም። ገንዘብ ስለሚያስፈልገኝ ነው እኔ ኪያን አሳልፌ የሰጠኋት።
ኪያ ምን አድርጋት ነው? ኪያ ምን አድርጋት እያልከኝ ያለኸው ልጅህን ለማዳን ሌላኛው ልጅህን ገደልክ ማለት ነው።
ተረጋጋ፣ መጀመሪያ ተረጋጋ።
ወንድሜን እንዴት አድርገው ጭንቅላቱን ፈልጠው እንደጣሉት ወንዝ ላይ አላየህም እንዴ? እንደዚህ አይነት ሰዎች እንዴት ኪያን አይጎዷትም ብለህ ልታስብ ትችላለህ? አንተ ቂላቂልነትን ምናምን ነገር ስላወቁ በቂላቂልነት ተጠቅመው አይ ገንዘብ ልንቀበሉ ስለፈለግን ብቻ ነው ብለው ወስደው ለሌላ ዓላማ ኪያን እየተጠቀሙባት ነው።
አንተ ከህይወቷ ብትወጣ ይሄ ሁሉ ችግር አይመጣም።
ከኪያ ህይወት ማለት ነው ስሞት ነው የምወጣው። እኔ ከአንተ ጋር ምንም የማወራው ነገር የለም። አይደለ ፖሊሶቹ
ማለት ነው። አንተ ተኩላ ደግሞ ምን ልትሆን መጣ? ምን ላይ ደርሰህ ነው? አቤት እግዚኦ ማርና ክርስቶስ። ምን ነው አንተ ከየት ነው የመጣኸው? ምን ላይ ደርሰሃል?
እንደሚያስቡት አይደለም።
እንዴት እንደሚያስቡት አይደለም ማለት ምን ማለት ነው? አቤት እዚህ ቤት እኮ በሰላም ውሎ አይታደርም።
ይሄ ሰውዬ አዎ።
በቃ አንተ ያለህበት ቦታ ሰላምም ጤናም የለንም። እስኪ ምን ላይ ደረስክ? ዛሬ ነገ ትመጣ። ዛሬም እያፋለካት ነው። ታዲያ እያፋለካት ከሆነ እኔ ቤት መምጣት ለምን አስፈለገክ?
ይኸውልዎት
የእናትህ ቤት ነው ወይስ የአባትህ ቤት?
ማዘር ያልገባሁት ነገር አለ። አሁንም
ዘንድሮም የማይገባኝ ነገር አለ።
በቀደም እኮ ልነግሮት ነገር ላስረዳዎት ሞክሬ ነበር ስለተፈጠረው ነገር በጠቅላላ።
ምንድን ነው?
ሆን ብለህ አይደለም የጠፋችሁ ነው ብዬ ነግሬዎታለሁ። እኔ
ሆን ብለህ ካላጠፋህ ታምጣልን አልክ እኮ።
ማዘር፣
እናትየዋ መምጫዋ ሰዓት እየደረሰ ነው።
እኔ ላዝናናት ወስጃት ነው ያ ነገር የተፈጠረው ብዬ ነገርኩት አይደል እንዴ?
አዎ፣ አዝናናህ።
ምክንያቱም የእርቅ ሁኔታ ላይ ልንፈጥር በአዲስ ህይወታችንን ለመጀመር ወስደናት ነበር የጠፋችው ብዬ ነግሬዎታለሁ ጉዳዩን አይደል እንዴ?
ነግረኸኛል። እሱን አትድገምልኝ።
እሺ ያ ነገር እኮ እኔ እኮ እርሶ የሚወዷትን እጥፍ እኮ ኪያን ወዳታለሁ እኮ።
እሱን ድጋሚ አልፈልገውም። ትወዳታለህ።
ለእርሶ ከሚያስፈልጓት በላይ ለእኔ ታስፈልገኛለች እኮ።
እኔ አትወዳትም አላልኩኝም። ስለመውደድህም አያገባኝም።
ታዲያ ምን አጠፋሁ ነው?
አንተ የምትወዳትን ኪያ እኔ አሯን ጠርጌ ሽንቷን ጠርጌ ያሳደግኳት ልጄ ናት። ከአንተ በላይ ለእኔ ታስፈልገኛለች።
ስለዚህ እኮ አሁንም እያፋለኳት ነው። የቻልኩትን ነገር በነፍሴ አልሰሰትኩም። እሷን ሳፋልግ
መርፌ ናት። እሷን ዝም ብለህ የምታፋልገው በምን ውስጥ ነው የምታፋልጋት?
እኔ ማዘር፣ እኔ
በስልቻ ውስጥ ነው እንደ የምታፋልጋት? አንተ ሰውዬ ቤተሰቡን የመግደል ዓላማ ነው እንዲ ያለህ? ነግሬሃለሁ። እናትየዋ በሽተኛ ናት። አልነገርናትም
እኛ እኮ በኪያ ተዛምደናል እኮ።
አልተዛመድኩም። እኔ ከእንዳንተ አይነት አሪዮስ ጋር መዛመድ አልፈልግም። ከእንዳንተ አይነት አሪዮስ ጋር ዘር ማንዘሪያ ይዛመድ።
እሺ እኔ አሪዮስ ሊሆን ይችላል።
አንተ የሰይጣን ግማሽ አካል።
እሺ እኔ ምንም አይነት ማንም በሉኝ፣ እሱ አይደለም ዋናው ነገር።
ግዛኝ ግዛኝ አሰበኛል።
ዋናው ነገር
አሁን ምንድን ነው የመጣህበትን ዓላማ ነው እኔ ማወቅ የምፈልገው።
የመጣሁበትን ጉዳይ እንዳስረዱት እኮ እርሶ አልተረጋጉልኝም እኮ።
ልረጋጋ።
ይኸውልዎት እኔ ስለሚሰድቡኝ ነገር ግድ አይሰጠኝም እያሉኝ ስላለው ነገር
እንዴት ግድ ይሰጥሃል? እንዴት ግድ ይሰጥሃል? ሆን ብሎ ቤተሰብ የሚበትን፣ ሆን ብሎ የሰው ህይወት የሚያበላሽ ሆን ብሎ የቦቅቅላ ልጅ ህይወት የሚያበላሽ
ምን አይነት ቤተሰብ ነው የበተንኩት? ምን አይነት ቤተሰብ ነው የበተንኩት? ምንድን ነው ያጠፋሁት? ያደረኩት ነገር ምንድን ነው?
ንቀኸው ነው። ምን አይነት ቤተሰብ አልክ? በተንክ።
ቢገባውት እኮ ለእኔም ቤተሰብ ናችሁ እናንተም እኮ።
እኛ እንዳንተ አይነት ቤተሰብ እንዲኖረንም አንፈልግም።
እናንተ ወደዳችሁም ጠላችሁም ፈለጋችሁም አልፈለጋችሁም በኪያ በኩል ተዛምደናል። በኪያ በኩል ዘመዶች ነን። በእናንተ ላይ ክፉ እንዲደርስ አልፈልግም እኔ።
መቼም እንዳታስበው አትዛመደንም እኛን።
እሺ እሱ አይደለም ዋናው ነጥብ።
አትዛመደንም።
እሺ ዋናው ነጥብ እሱ አይደለም።
እንዴት እንደማትዛመደኝ እኔ ያሳይሃለሁ። እናትየዋ ብታሸንፈኝ እኔ ያሳይሃለሁ።
እኔ ከኔ አትዛመድ።
ቆይ ችግራችሁ ከኔ ጋር ነው። ምንድን ነው ችግራችሁ? ምንድን ነው? ለምን? እሺ ምክንያታችሁ ንገሪኝ።
እንዲሁ አንድ ሰው ልንገርህ አይደለም ደጋግሜ ነግሬሃለሁ እኮ ማንነትህን። አንድ ሰው ሰላማዊ ሆኖ ህይወት የማይመራ ሰው ከሆነ ከአንተ ጋር ሆና በመበሳጨቷ፣ በማልቀሷ፣ ህይወቷን በመተዋ፣ በመረበሿ፣ በብዙ ነገሯ ጠልተናል።
እጅግ ከኔ ጋር እኮ ያለው ህይወቷ ጠይቃችሁኝ ታውቃላችሁ ወይ? እሱም እየደጋገመ ይሄን ነገር ይናገራል። አንድ ቀን ችግራችሁ ምንድን ነው? ለምንድን ነው ታርቃችሁ ማትስተካከሉ ብላችሁ መታችሁ አናግራችሁኝ ታውቃላችሁ?
ታረቀችክ። እኔ እንደውም ፈቃደኛ ባልሆንኩበት ነግሬያታለሁ። በጣም ደስ የሚለኝ ነገር አንድ ነገር ምን እንዳለ ታውቃለህ? እንደታረቃችሁ ስሰማ ገና እንደማትመለስ ነግሬያታለሁ።
እናንተ
በደንብ ነው እኔ ልንገርህ መጀመሪያ ጀምሮ ቀልቤ እንዳልወደደክ ደጋግሜ ነግሬያለሁ።
እናቷ እኮ ወደ አምና ተቀብላኛለች እኮ።
ምን አገኘች መርዶዋን? አሁን
እኔ ያልገባኝ እኮ የእናቷ
እናትየው መውደዷን እናትየው መጥላቷን ከማውካካት ልጅቷን ፈልገ እናትየው በዚህ በሁለት ቀን
አሁን እኮ ያልገባኝ ማለት ነው ወደ ኪያ ህይወት ውስጥ መምጣት የእርሶና የእሱ ለምን ህይወቷ ውስጥ መምጣት እንዳልፈለጋችሁ የሆነ ያልተገኘ እንደውም ያልተደበቀ የሆነ ያልተመረመረ ወይም ያልተገኘ ጉዳይ አለ።
ያለ ብለህ አምጣላት ሬሳ
እንደውም አሁን ስጠረጥር
አንተ ጉዳይ ጉዳይ እያልክ መርማሪ መርማሪ የሚያጫውታል።
አዎ፣ ስለዚህ አሁን ላይ በደንብ ነው እየደረስኩበት ያለው።
ማንነትህን ደረጃህን እወቅ። ቤተሰብ መሀል ገብተህ እንደዚህ አይነት ውጥንቅጥ ወሬ ልታወራ ማንም አይፈቅድልህም።
ከዚህ በፊት
የምነግርህ ነገር ቢኖረኝ እኔ ቤተሰብ መሀል ገብተህ እንዲህ አይነት ብጥበጣ መበጥበጥ ማንም አይፈቅድልህም። የምነግርህ ልጅቷ ካለች ፍሬ ነገሩ ልጅቷን ማምጣት ነው።
ልጅቷ
ካለበለዚያ እናትየዋን እንደምትገላት እወቅ።
ልጅቷን እያሉ ሆን ብለው ይህን ነገር እያደረጉ እንዲሰማኝ አያድርጉ። ምክንያቱም ማለት ነው ለምን እንደሆነ እየለያዩንና እኔና ኪያ አብረን እንዳንሆን የፈለጉበት ራሱ ከጀርባ የተደበቀ ሚስጥር እንዳለ እየተሰማኝ ነው አሁን አሁን ምክንያቱም ማለት ነው አሁን አሁን ላይ
ከጀርባ ራስህ ወስላታ ስለሆንክ
የኔ ካሜራማን የሰራውን ነገር እና ደግሞ አዳምጡኝ።
ካሜራማን እያስክ ትመጣለህ።
ደግሞ በተጨማሪ ደግሞ ከእርሶ ቤተሰብ ውስጥ ራሱ እዚህ ነገር ላይ እጁ እንዳለበት ደርሼበታል።
ነገር የለኝም እኔ።
ስለዚህ ሆን ብላችሁ እያደረጋችሁ ያለው ነው እየተሰማኝ ያለው።
እኛ ቤት ውስጥ እንዲህ አይነት ነገር ቤተሰብ የመበጥበጥ ስራ ኪያ አሁን ደግሞ ሌላ ፕላን ቀየርክብን።
እደርስበታለሁ። እደርስበታለሁ። ኪያ እንዳትስማማ ከኔ ጋር እያከበርኩ እስካሁን ማለት ነው አንቱ እያልኩ እየጠራሁት ነበር።
ደብድበኛ ታዲያ ና ደብድበኝ።
እኔ እጅግ በጣም እጅግ በጣም ሳከብሮት ነው የኖርኩት።
ፈልግና ደብድበኛ።
አሁንም አክብሮት ነበረ የምኖረው።
ደብድበኛ ታዲያ መጨረሻችን ሴት የወለደ ይዋረዳል።
እና
ይኸው ነው።
ለምን እንደሚጮሁና በዚህ ልክ እንደምን እየተንገበገቡ እንዳለ እስካሁን ድረስ ለኪያ ብለው ኪያን ወደዋት ነበር እየመሰለኝ ያለው።
ተኩላ ስለበላ
ኪያ ምንም አልሆነችም። ኪያ ተመልሳ ትመጣለች። ኪያ ተመልሳ ትመጣለች።
ትመጣለች እያሉ ወራቶች ሊሆኑክ ነው እንዴ?
ደግሞ
ምን ነው?
የቻልኩትን አደርጋለሁ። አሁንም ቢሆን የቻልኩትን ነገር እያደረግኩ ነው ያለው።
አቅምክን እኮ እያየን እዚቹ ፊር ፊር ትላለህ እንጂ እኮ ምንም ያመጣው ነገር የለም።
ትመጣለች። የህይወት መስዋዕትነትን መክፈል ካለብኝ ከፍዬ ኪያን ካለችበት መንገድ አዎ አደርገዋለሁ፣ አደርገዋለሁ። እርሶ ግን ምን እያደረጉ ነው?
አትሞክርብኝ፣ ወደዛ ሂድልኝ።
የቻልኩትን ነገር አድርጌ አመጣዋለሁ።
አድርግና ቆፍጠን ብለህ ሄደህ ማምጣት ካለብህ አምጣ።
አሁንም ቢሆን አንድ ነገር ልንገሮት፣
እኔ በህይወቴ ስኖር ጀግና ሲፎክር ሲንቦቀቦቅ አይደለም።
አመጣታለሁ።
ዞር ብለህ ሄደህ
አሁንም ቢሆን ጊዜ ይፈጃል እንጂ ትክክለኛ ነገር እውነተኛ የሆነ ነገር ጊዜ ይፈጃል እንጂ እውነቱ መውጣቱ ማይቀር ነው።
አውጣዋ ታዲያ የቀበርካትን ቦታ አውጣ።
አውጣዋለሁ። እንደናንተ አይነት ሰዎች እኛ ስር ተሸግሽጋችሁ እስካላችሁ ድረስ ደግሞ ይሄ ነገር
በገዛ ቤቴ ገብተህ እንደናንተ ብለህ ልትሰነዝር አንተ መረን አሳዳጊ የበደለክ
አንድ ነገር እስካሁን በፍጹም ልሰድቦት አልፈልግም፣ ግን እርሶ እየሰደቡኝ ነው።
ስርዓትህን ይዘህ ወለቅ ነው።
እኔ ግን ታግሼ እያናገርኩት ነው ያሉት።
የሰደበኝ እኔ የሰደበኝ የለም እስከ ዛሬ
በትክክል እያናገሩኝ አይደለም። እኔንም ስሜታዊ የሆነ እያደረጉኝ ነው።
እቃ አይደለም የሰረከኝ፣ ትሰማኛለህ ወንድሜ? እቃ አይደለም ከቤቴ ውስጥ የሰረከኝ።
የእኔም እኮ ፍቅሬ ናት፣ ህይወቴ ናት፣ እኔም ማንነቴ ናት። ለእኔም ኪያ ዋጋዋ
ታዲያ የት አለች? ምን ጀርባ ላይ ናት? ኪስክ ላይ
ዛሬም ባይሆን ነገ አመጣታለሁ። እንደናንተ አፍ አይሆንም። ኪያው ለቤቷ ትበቃለች፣ ትመጣለች፣ ወደ ፍቅሯን ትመለሳለች።
እኔም ያስደስተኛል።
ስለዚህ ግን እንዲመጣ በትክክል እያሰብኩ
እንድትመጣ ሆኖ አይደለም የሸኘሃት፣ እንድትመጣ አድርገህ አይደለም የሸኛት።
ይህንን ነገር እኔ ሳሎን እኔ ሳሎን ይሄንን ነገር ያደረገው በጠቅላላ እሱ ነው።
አውጣ። ማንኛው
ለኪያ መታፈን ትልቁን ነገር ሲያደርግ
ገባህ እንዴ?
አጎት
ምን እያልክ ነው?
ቤተሰብ ውስጥ
ምን እያልክ ነው? እውነቱን ንገራት።
ቤተሰብ አትበጥብጥ እሺ።
ማዘር ይኸውልህ፣
ቤተሰብ የመበጥበጥ ዓላማ እንዳይኖርህ፣ ቤተሰብ የመበጥበጥ ዓላማ እንዳይኖርህ።
እኔ ልገፋውትም ልነካውት አልፈልግም።
ቤተሰብ የመከፋፈል ዓላማ
ጎት ደግሞ ለኛ
ልናገር
ልጅ አውጥተህ ጥለሃል። በልጅቷ የተነሳ ደግሞ እኔና እናቷ ከአንተ ጋር ስትሸኛት ተጣልቻታለሁ ከእናትየው። አሁን ደግሞ ጭራሽ ወደ ቤተሰብ ደብድበህ ልታለቃልቀን እንዳትሞክር ነግሬሃለሁ፣ ነግሬሃለሁ። ይሄንን ነገር እንዳታደርገው። እየመጣህ እሳት አትለኩስ።
ለምንድን ነው ማትነግራቸው?
ሊያምሰን ሊያምሰን ነው?
ለምንድን ነው
ሊያጣላን? ኧረ አይሆንልህም በፍጹም።
ልጅቷን
ትሰማዋለህ? የሰው እያለ
ሂድ ከነ ካሜራ ጥርግ በሉ።
ማዘር ያልተረዱኝ ነገር አለ፣ አዳምጡኝ።
የምትመጣውም ራሱ አንተ የሆነ ሴራ የምትፈልገው ነገር አለ ከዚህ ቤት።
እያዳመጡኝ ካልሆነ እንዴት ላስረዳው ትችላለሁ? እባክዎት እናት አይደሉ እንዴ? ትልቅ ሰው አይደሉ እንዴ?
ቁጭ ብዬ እኮ
ጉዳዩን ይሄ ሰውዬ ነው የፈጸመው። እቤታችሁ ቁጭ ብሎ አጠገባችሁ ቁጭ ብሎ
ወንድሜ ምንድን ነው የሚያወራው? ወንድም አለ
እያንዳንዱ ምንድን ነው ሊያምሰው የምትለው? እውነቱን ንገራቸው፣ እውነቱን ንገራቸው።
ምነው የማጋጨት ስራ ትሰራለህ እንዴ?
አሁን የነገርከኝን ነገር በጠቅላላ እባክህ ንገራቸው ለዚህ ሴትዮ።
ምንድን ነው የነገርኩህ?
ምንድን ነው ስለ ኪያ ያደረግከውን ነገር በጠቅላላ ንገራቸው።
ምንድን ነው የነገርኩህ?
ምንድን ነው ኪያን እሱ አይቶ ከኛ ውጪ
ኪያን አሳልፎ የሰጣቸው ይህ ሰው ነው።
በፍጹም በፍጹም
እመኑኝ ማዘር፣ ይህ ሰው ነው።
ቤት ውስጥ ሊያምሰን
በፍጹም እኛ ቤተሰብ ውስጥ እንዲህ አይነት ታሪክ አይፈጸምም።
ዛሬ ባይሆን ነገ ይሰሙታል ይህንን ነገር። አሁን ተግባብተን እኔና እርሱ አንዱ ነን።
እንዲህ ናትና።
ይሄ ሰውዬ ካደረገው ነገር ግን ያለውን ነገር መረጃውን ብናስወጣጣው ይሻላል። እናት
ወንድም ከቻልክ ሁለት ሞት አትግደለን፣ ሁለት ሞት አትግደለን።
እሺ እያመኑኝ ካልሆነ በምን ላስረዳው?
ልጅ አውጥተህ እንደ ዕቃ ጥለህብኛል። አሁን ደግሞ ቤተሰብ አታበጣብጥብን።
እያመኑኝ ካልሆነ እየተረዱኝ ካልሆነ ታዲያ በምን ላስረዳሁት? ይህ ሰው ነው እያንዳንዱን ነገር አጠገባችን ቁጭ ብሎ ሲያደርግ የነበረው የገዛ ወንድሞት የኪያ አጎት ነው ለዚህ ነገር ሁሉ ተጠያቂ።
በፍጹም አያደርግም። አሁን እኔ ይሄንን አልቀበልም።
አድርጎታል። ለምንድን ነው ማትናገረው?
አንተ ቤተሰብ
ንገራቸው።
ከወንድሜ ላይ እጅህን አንሳ። ይሄ ድርብ ንቀት ነው። በገዛ ቤት የመጣ ወንድሜ ልትደበድብ
ቤተሰብን እያመስከው ነው እንዲህ ያለው አንተ ቤተሰብን እየበጠበጥከው ነው እንዲህ ያለው።
ወራዳ አንተ
አንተ ሰው እባክህ የኪያ ነፍስ ጉዳይ ነው። እባክህ አትዋሽ እባክህ።
ገና ትደፋለህ።
አንተ ለራስህ ለመከላከል ብለህ ኪዮት
ስለ ኪያ አታንሳ፣
የራሱ ብዙ ችግር አለበት። ለቀቅ አድርገው።
ስለ ኪያ አታንሳ።
አረ ማዘር እባክዎት እኔን
በፍጹም እኔ አላምንህም።
ችግሮት ከኔ ጋር ነው ከእውነቱ ጋር ነው። እውነቱ ማወቅ ነው አይደለም የሚፈልጉት።
ችግራችን የቤታችን ችግር አንተና አንተ ብቻ፣ አንተና አንተ ብቻ።
እሺ እኔ ከህይወታችሁ ኪያ ትገኝ እንጂ እሺ እኔ ከእናንተ ህይወት ይወጣለሁ።
አርጎት አርጎት
ድጋሚ የዛ ዕለት
አርጎት ነው።
መድኃኒዓለም
ኪያ ከተገኘችበት ቀን ጀምሮ እኔን አያዩኝም። ኪያን ይዤላችሁ እጠፋለሁ። ከኪያ ጋር የምን ነገርኩት። ከኪያ ጋር ህይወታችንን እንቀጥላለን። እኔና ኪያ መልሳ ኪያ ለእንደናንተ አይነት ቤተሰብ የምትገባም አይደለችም። ሲጀምር ማለት ነው። ሲጀምር ኪያ ከራሷ ጋር ትሆናለች።
ይሄንን ነው መፍራት። ዱላ
ምክንያቱም እያዳመጡ አይደለም፣ የሚያዳምጡ ጉድ አይደሉም።
የኔ ወጠጤ ዱላ ቀረክ፣ የኛ ወጠጤ ዱላ ቀረክ።
እርሶ
አዎ የሰው ጎረምሳ መጥቶ በቤቴ ሲፈነጭብኝ ችግር የለውም፣ ፈንጭ በደንብ።
ምን እኔ ምን ቆይ ችግሮት ከኔ ጋር ነው ከእውነቱ ጋር ነው? ማዘር እውነቱን ሰምተውኝ
ሁሉ ነገር ያመጣችው
ከቤት ወሰድካት አንተ ነህ። ይዛሃት መዝናኛ መሄድህን አምነህልኛል። እናት አስታርቃ ሰጥታሃለች። በሰጠችን ቦታ ደግሞ መልሰህ ልታመጣልን አልቻልክም። አሁን ደግሞ እየመጣህ የቻልኩትን አደርጋለሁ፣ እወጣለሁ፣ እወርዳለሁ ስትል ቆይተህ አሁን ደግሞ ወደ ማን አመጣህ?
ስትመጣ ታነባለች።
ወደ ቤተሰብ ልታለቃልቀን።
እሺ እናቴ፣ እሺ ተረጋግቶ ቁጭ በሉ፣ ቁጭ በሉ ተረጋግቶ።
እኔ ልቀመጣ አትደበድበኝም።
ጉዳዩ-
በገዛ ቤቴ ተወራጨህብኝ። በደንብ ተወራጭ እንዴ!
እባክዎት እባክዎት ያለውን ነገር እሺ አዳምጡኝ።
ኧረ ተወራጭ።
እሺ
ወንድሜ ምንም አትጨነቅ፣ አታስብ፣ ዝም በል። በደንብ ያለቃል። ቅስ አቅዶ የመጣው ነው። አቅዶ የመጣው አቅዷል።
ቤቱን አመሰው።
አዎ አቅዶ ነው የመጣው። የተላከው ማን የላከው?
አረ በፈጠረ አረ በፈጠረ
ወንድሜ ላይ እጅህን አታንሳ።
አረ
በገዛ ቤቴ ወንድሜ ላይ እጅህን አታንሳ።
የኪያ ነፍስ ነው።
በገዛ ቤቴ ላይ ወንድሜ ላይ እጅህን እንድታነሳ አልፈቅድልህም።
አረ
የምታወራው ነገር ካለ ባፍ አውራ። እንዲህ ናትና
አረ አልተረዱኝም። እባክዎት ይሄ ሰውዬ ነው እነዚህ ነገሮች የፈጠሩት።
እንድረዳ መለፍለፍ ታሪክ ማውራት ልማድክ ነው። የምታወራው ካለ አውራ። ቤተሰብ የምታለቃልቅ ከሆነ ማንም አይለቃለቅልህም። ግን የምታወራውን አለቃልቅ አውራ። እጅህን ግን ዳግም እጁ ላይ ብታነሳ እናቴ አልወለደችኝም።
እምለውን ብቻ አዳምጡኝ። እሺ፣ ተቀመጡ።
እውነት አንድ አንጀት አልተኛንም።
እሺ አልነካውም። እሺ አዳምጡኝ።
አንተ እንዲህ ናትና በገዛ ቤቴ ሰው ላይ እጅ ታነሳለህ።
እሺ ቆይ
ልደበድበው ነበር የመጣኸው እኔ የሌለሁበት። ወይኔ አውራ አሁን።
እኔ የገዛ ቤቱ ይኖራል ብዬ ነበር መጀመሪያ የሄድኩት። የገዛ ቤቱ ላይ ሳጣው ምናልባት እዚህ ይኖራል ብለህም ብዬ አስቤ ስመጣ እዚህ ቁጭ ብሎ አገኘሁት።
አዎ ዱካችንን ዱካችንን ታፈላልጋለህ።
እሺ ማዘር
እናቷን ከቤት ስታጣ እኔ ጋ መጣ፣ እሱን ደግሞ ስታጣ እኔ ጋ መጣ። ዱካችንን እያፈላልክ አሁን ደግሞ የማበጣበጥ ርዕስ ጀምረሃል። እስኪ የምታወራውን አውራ።
እሺ ልንገሩት፣ ይኸውልህ ኪያ ጋር አብረን ስንኖር ምናልባት ያልተግባባንባቸው ምናልባት ኪያን እንደምትፈልገው አይነት እንክብካቤ እየተንከባከብኳት አልነበረም ይሆናል። ግን ነገሮችን አስተካክለን ከዜሮ ህይወት ለመጀመር ኪያ እጅግ በጣም ታፈቅረኛለች፣ እኔም እጅግ በጣም አፈቅራታለሁ። ማንም ማንንም ከሚወደው በላይ እወዳታለሁ። እናንተንም ቢሆን ለእናንተ መጥፎ አመለካከት የለኝም። እናንተም በኪያ በኩል ቤተሰቦቼ ናችሁ።
አሁን ተረታ
እናንተም ብትሄዱ ማለት ነው። ስለዚህ ኪያን ከዜሮ ለመጀመር ህይወትን እንደገና እንደ አዲስ ለመኖር ስንል ሁሉን ነገር ተነጋግረን ቁጭ ብለን አውርተንበት ላዝናናት ነበረ እዛ ይዣት ሄድኩት። እዛ በሄድኩበት ጊዜ ላይ ግን ይህንን ነገር ሆን ብለው ያቀናበሩ ሰዎች ሆነው ከኔም ከወንድሜ ከምለው ሰው ክደት ደርሶብኝ ቤካ ከሚባል ሰው በተጨማሪም ደግሞ አሁን ላይ የደረስንበት ጉዳይ አለ። ነገሩን እንዳስረዶት እድሉን ከሰጡኝ አስረዶታለሁ። ይህም ሰው በተመሳሳይ እጁ አለበት።
ከሱ ላይ
ምንም እንደማያውቅ ሆኖ
ምንም አያውቅም።
ሁሉን ነገር ያውቃል። ማዘር እውነቱንም አይጋረድቦት፣ ወንድሞት ስለሆነ እውነቱ አይጋረድቦት። እባክዎት ለኪያም ያስቡ ከሆነና ሀቀኝነት ካሎት ይህን ሰው ጠርጥሩት።
በፍጹም
ይህን ሰው ብዙ ነገር አለው። ምክንያቱም ማለት ነው ከነዚህ ነገሮች ከተደረገው ነገር በጀርባ የቤተሰቡን ሚስጥር የቤተሰቡን እያንዳንዱን ነገር አሳልፎ ሲሰጥ የነበረው እሱ ነው። እያንዳንዱን ነገር ሲያቀናብር የነበረው ነገሮችን በጠቅላላ
አንተ ምንድን ነው የምትለው? አሁንም ከእህት ጋር ማበጣበጥ ነው እንደ ያዝከው አንተ።
ስለፈጠረክ ቤተሰብ አትበል።
ቤቱን ነው እንደ እያመስክ ያለው አሁንም አንተ።
ይሄ የኪያ የህይወት ጉዳይ ነው። መዋሸት የት ድረስ
ኪያ ኪያ እያልክ አትዘምር። አሁንም ቤቱን እያመስከው ነው ያለው።
ቤተሰብ አትበል።
ቤተሰብ እየበጠበጥክ ነው ያለው።
የመጣህበትን ወይኔ
ምንድን ነው
ይሄ ሰውዬ ለምንድን ነው ከህይወታችን የማይወጣው?
ምንድን ነው የምትፈልገው? ቆይ አንተ
እታለም ዝም በይው።
ዝም ብሎ ይለፍልፍ። ይሄ ጋር
ደግሞ ወደኛ መጣ።
ምንድን ነው የምትፈልገው? ሀሳብህ ምንድን ነው?
ማሳደር እኮ ጀመርክ፣ ማሳደር ጀመርክ እኮ አንዴ እዛ ቤት ስሄድ እዛ ቤት፣ እህቴ ቤት ስመጣ እህቴ ቤት።
ቤተሰብ ወንድሜ አትጨነቅ፣ አትጨነቅ። ይሄ ሴራ ይገባናል።
እያመስከን እኮ ነው።
ከየት እንደተላከ የላከ ሰው ካለ ጠላት ካለብን ጠላት
ልጅቷን እንደዛ እያመስካት
ስለማታዳምጡ አጎት ተብዬው የገባህበት ችግር ምንም ይሁን ምን ማለት ነው?
ትወስዳታለህ፣ እንደዛ እያመስካት ትሄዳለህ።
ከኪያ ነፍስ አይበልጥም እባክህ።
አሁን ደግሞ ከእህቴ ጋር አታምሰኝ፣ አታምሰኝ ከእህቴ ጋር በቃ።
የገባህበት ችግር ምንም ይሁን ምን ከኪያ ህይወት አይበልጥም እባክህ። አሁን እንኳን ተግባብተን ኪያን ወደ ማምጣቱ ወደ ቤቷ እንመልሳት።
የምትግባባው?
አትካድ፣ ቢያንስ እዚህ ጋር እውነቱን ተናገርና ኪያን ወደ ቤት እናምጣት እባክህ።
እያልክ ነው ያለው።
አንተ ስለ እውነት ስለ እውነት ስለ እውነት ትላለህ። ምንድን ነው ስለ እውነት የምትለው?
እውነቱ በኪያ ማለት ነው።
አሁንም ቤተሰብን መበጥበጥ ነው እንደ ያዝከው አንተ።
አንተ
ቤተሰብን ነው የምበጠብጠው።
ያንተ ቤተሰብ
በቃ ከቤተሰቦቻችን ከህይወታችን ለምን አትወጣም አንተ?
አንተ እኮ ለበጠበጥከው ነገር ስለ ቤተሰብ መበጥበጥ ነው አንተ እያወራ ያለው። እኔ እያወራው ያለሁት ስለ ኪያ ነፍስ፣ ስለ ኪያ ህይወት ነው።
አንተ ከህይወታችን ውጣ።
ኪያ ቤተሰብ አይደለችም።
እሺ እኔ ከህይወታችሁ እወጣለሁ፣ ግን ኪያን አምጧት።
ከየት
ኪያን ከወሰድክበት አምጣት። ኪያን ከሸጥክበት አምጣት።
ሰውዬ እሱን ተው፣ ለቀቅ አድርገው።
ኧረ እባክዎት ማዘር ችግሮት ከኔ ጋር ነው ከኪያ ኪያን ማለት የሚፈልጉት እኔ ነኝ ይዣት የሄድኩት ላዝናናት።
አንተ እሱ ነው ይዞ የሄደው። በቃ ይዘህ ሄደህ ከእጅክ ነው አይደለም ይሄ።
ነገር ግን ይሄ ሰውዬ ነው ከእኔ ተቀብሎ ከዛ ሰርቆ የሸጣት። እንዴት የሸጣት?
ማ? ማ?
ሰጥተኸዋል ወይ?
አንተ አሁንም እየበጠበጥከን ነው እንዲህ ያለው።
ሸጠከዋል።
መጣ ወደ እህቴ።
ለእሱ ሰጥተከዋል።
ማዘር ምናልባት አልወለዱኝም ልጆት አይደለሁም ይሆናል።
ኧረ እንዳንተ አይነት ልጅ እንዲኖረኝም አልፈልግም።
እሺ
መሀን አትመኝም እንዳንተ አይነት ልጅ መሀን እንኳን እኔ የወለድኩት መሀን ዘር ያጣች መሀን እንዳንተ አይነት አትመኝም።
እንዴት አይነት አረመኔ ሰው ነው! ጋጠ ወጥ ሰው ነህ።
ጋጠ ወጥ ብቻ አይገልጽህም። ስርዓተ ቢስ በሰው ቤት ገብተህ ዝም ብለህ የምትፈተፍት ካለ አቅምክ ፊት የምትል ኧረ
ከኔ ጋር እንዲህ ስታምሷል። አሁን ደግሞ ከእህቴ ጋር ደግሞ ልታጋጨኝ።
በደንብ አምባ በጣም እንዲህ ናትና ወደ ውስጥ እያለቀስን አዘናችንን ይዘን ቁጭ ብለናል። ካመጣህ አምጥተህ ይኸው በለን።
ምን አይነት ጨካኝ ሰው ነህ?
ንገረን።
ምን አይነት አረመኔ ሰው ነህ?
አሁንም ከኔ ጋር እንዴ?
ምን አይነት ግን ተንኮለኛ ሰው ነህ?
ሰውዬ ኧረ እንዲህ ናትና
ምን አይነት ቆሻሻ ጭንቅላት ቢኖርህ ነው ግን ኪያን አሳልፈህ ሰጥተህ በየበረሃው በየገጠሩ በየወንዙ ስር እንደዛ እየሆነች አንተ ሰላም እንቅልፍህን ተኝተህ የምታድር እዚህ ደግሞ
እኔ ስንት ችግር አለ።
ምንም እንዳልተፈጠረ እዚህ የምታስመስለው ምን አይነት ህሊና ቢኖርህ ነው?
በየወንዙ ስር ብለህ
ስንት መከራ አለ፣ ስንት ችግር አለብን። እኔም ለልጄ አስባለሁ።
እ?
አንተ ለኪያ እንደምትዘምረው እኔም ለልጄም እኮ አስባለሁ።
ስለዚህ ለልጅ ስለምታስብ ብቻ ኪያ መጥፋት፣ መገደል፣ መሞት፣ መጥፋት አለባት ማለት ነው።
የምን መገደል ነው የምታወራው? የምን መሞት ነው? የምን ልጅ ነው የምታወራው?
እውነቱን እኮ እየነገሩት እኮ ነው ያለው።
ምን አይነት እውነት?
ለልጅ አስባለሁ እኮ ነው እያለ ያለው። ከዚህ በላይ ምን ይናገር?
ምንድን ነው የሚለው?
አምልጦት አወራው እኮ።
ምን አመለጠው? ልጄ
ልጄ ታመመችው፣ ልጄ ታማሚ ነች።
ሀሳብ አለብኝ ነው ያለ።
ልጄ ታማሚ ነች። ለልጄ አስባለሁ።
አታወሳስብ ነገር።
አንተ ቤተሰብን ማመስ ነው እኔ ለልጄ አስባለሁ።
ሀሳብ አለብኝ ነው ያለ።
ታማሚ ልጅ አለችኝ።
ለልጅቷ አሰብክ ማለት ይህ ሰው ማለት ነው ማዘር።
ይሄ ሰው ብለህ ወንድሜን አቃለህ እንደዚህ እንድትለው አልፈቅድልም። እባክህ ስርዓት እስከ ዛሬ ስታድግ ስርዓት ባይኖረክ ቢያንስ ከዚህ ግቢ ከዚህ ቤት እስክትወጣ ስርዓት ቢኖር ደስ ይለኛል። አዎ በዘመን
የፈለጉትን በሉኝ፣ የተመቸውትን ነገር በሉኝ። በኋላ እውነቱ ሲገባዎት የሚያፍሩ ይሆናሉ በዚህ ንግግሮት።
እኔ አፍሬ
ችግር የለውም። አሁን ስለሚሉት ነገር የኪያን ቤተሰብ ስለሆኑ ማክበር ያለብኝን መታገስ ያለብኝን ሁሉ ታገሱታለሁ። ግን ማለት ነው በአንድም ሰው ማለት ነው እንደዚህ ተዋርጄ እንደዚህ አይነት ደግሞ የወረደ ንግግር ማንም ሰው ተናግሮኝ በህይወቴ አያውቅም። ነገር ግን ችግር የለም፣ ስለ ኪያ ሁሉንም እችለዋለሁ፣ ሁሉንም ነገር።
ኪያ አዋረደችን።
እናንተ ግን ማለት ነው ከኔ ጋር ችግራችሁ ጸባችሁ ምንድን ነው? ምንም አይገባኝም። ችግራችሁ ነግራችሁን ችግራችሁ አንድ ቀን
ችግራችንን ነግሬ ካለው እኔ ልጄ ካዳመጥከኝ ልጄ አልኩ ደግሞ እንደው ልጅ ጠፍቶ
ኪያ ቆይ አዝና ስትመጣ ሁሌ ከኔ ጋር ተጣልታ ስትመጣ አንድ ቀን እስኪ አንዋር የምትባለው ልጅ የት አለ? እንነጋገር።
ሰላም አላት እንዴ ከአንተ ጋር ውላ
ችግራችሁ ምንድን ነው?
ለእኛ ቤት ትርፍ ሂሳብ ወይም ደግሞ አሮጌ ራፊ ጨርቅ አይደለችም። መጥተን እኛ የወረዳ ወረዳ ወርደን አንተን ምንድነው ችግር ከምንል ችግርሽ ምንድነው ስንላት ያለውን ችግር ስላወቅን ካጠገቧ ዞር በል ብለናል።
ችግርሽ ምንድነው ብላችሁ ብጠይቋትማስ ይሄኔ ከኔ ጋር ሰላማዊ ህይወት እንድትኖር በፈቀዳችሁላት ነበረ። ምክንያቱም ችግሯን አንድን ቀን ጠይቃችኋት ስለማታውቁ ነው የሁሉ ነገር የተፈጠረው።
ምንድነው
ደግሞ ማለት ነው ያንን ዲያስፖራ የ50 ነው የ60 ዓመት ሽማግሌ ማለት ነው አምጥታችሁ ልትድሯት የነበረው ራሱ
በሆነላት ለእሷ በድራት ኖሮ
እድሜ ላንተ
ለኪያ እንደዚህ
ቤተሰቡን ሁሉ ነበረ የምታሳልፈው።
ቤተሰቡ በሙሉ ይለወጥ እንዳንተ እንደዛሬ እንዲህ ወጠጤ መጥቶ አይጨፍርብንም ነበረ።
ያልፍለት ነበር።
ስለዚህ እናንተ የገንዘብ ጉዳይ ነው እንጂ የኪያ ህይወት ጉዳይ ያሳስባችሁ ነበር ማለት ነው።
ህይወቷም ይስተካከላል።
ህይወቷ ይስተካከላል።
እንዴ
እናንተም በዛ ዲያስፖራ የተነሳ ደግሞ ያልፍላችሁ ነበር ነው።
የእሷም ህይወት ይስተካከላል፣ ያልፍለታል፣
የቤተሰቡም ያልፍለታል።
ስለዚህ እናትየው ምናልባት ይሄ ልጅ እድል ይሰጠው፣ ምናልባት ይሄ ልጅ ጥሩ ሊሆን ይችላል ብለው ወይም ደግሞ ስንታረቅ እናትየው ደስ ብሏቸው ወደዛ መዝናኛ ቦታ ሲልከን እናንተ የተንጣጣችሁት ለእኔ መዳሩ የቆጫችሁ ምንም አይነት ጥቅም ከኔ ስለማታገኙ ስለነበር ነው ማለት ነው።
እሷ ነች የሁሉ ነገር ያመጣችው።
ምንም አይነት ጥቅም ከኔ ጋር ስለማታገኙ
ትጠቅመናለህ ከአንተ እንዳንተ አይነት ጥቂቱን የጣለ ዱርዬ ደግሞ
ስለዚህ
አነጋገር
ወይ አነጋገር የለክ ወይ ስርዓት የለክ ወይ ምን የለ ምንም ነገር የሌለክ መናጤ።
ስለዚህ ችግራችሁ የነበረው እንዳለ እናንተ ከኔ ጋር economically financial ወይም እሷን ሽጣችሁ ስለምትጠቀሙበት ገንዘብ ነው ማለት ነው ማዘር።
አንዳች አዝላኤል ወርዶ ይሽጥ፣ አንዳች የሚሸጥ ይሽጥ።
ህይወቷ ነው ለእሷም ህይወቷ ነው።
ቁጭ ብለህ
ህይወቷ ይለወጣል፣ ኑሮዋ ይለወጣል፣ ቤተሰቡም ይለወጣል።
ባለጌ ያሳደገ ምን አይነት ቤተሰብ
ከአንተ መረን ባለጌ ጋር
እስከ ዛሬ ግን ኪያ እንደዚህ አይነት ቤተሰብ ውስጥ እየኖረች እንደሆነ ባለማወቄ ከኔ በላይ በጣም ጎድታችኋታል ማለት ነው። ለገንዘብ ስትስገበገቡ ለገንዘብ ብላችሁ እንደዚህ ስትሸጧት ግን ህይወቷን ነካ። ለዛን ያኔ ታማ ስትወድቅ ጠበል አይ ከቤተሰቦች ጋር ይሻልሻል ስላት እምቢ ብላ
ደጋግመህ እንዲህ የምትዞረውን ሸጠሃት ከሆነ ሸጫታለሁ በግልጽ ሸጧት እያልክ እንደዚህ አትዞር።
እኔ ኪያን እኔ እኮ ያለ ኪያ መኖር አልችልም እኮ በህይወት መቆየት እኮ አልችልም እኮ።
ይኸው እየተነፈስክ
አንዱን ጥግ እስኪይዝ ነው ያኔ ማለት ነው አብረን እናልቃታለን።
ኧረ
ለሰራኸው ላደረግከው ነገር በጠቅላላ
በህግ አምላክ
አሁንም እዚሁ ነው።
እመንና ኪያን ካጠፋህ
አሁንም እዚሁ ነው ወይ?
ይኸውልህ በህግ አምላክ በህግ አምላክ አንድ ነገር አንስቼ ነው
አሁንም ቤተሰብ ውስጥ ነው። ከቤት ቤት እየዞርክ አሁን
ኪያኑ የሚያመጣልን ከሆነ
አንድ የሽንኩርት ቢላዋ ይበቃሃል፣ ነግሬሃለሁ።
ችግር የለውም።
ውጥር አትበል።
በእኔ መሞት ኪያ መምጣት የምትችል ከሆነ ኪያን ወደ ህይወት ወደ ቤቷ መምጣት ነው።
ቦታ ራስህ ነው የምታውቀው።
ኪያ ምንም አልሆነችም፣ ምንም አትሆንም፣ ምንም አትሆንም።
ካልሆነች አምጣታ።
ትመጣለች። የጊዜ ጉዳይ ነው።
የጊዜ ጉዳይ።
ፈጣሪ ይረዳናል። ወደ ቤቷ ትመለሳለች። እንደናንተ አትሆንም።
ለስንት ጊዜ ነው ያስያዝካት?
እንድታውቁ የምፈልገው ነገር ቢኖር ማለት ነው እሱ ያለበትን ያህል እጁ እቺ ልጅ ለመጥፋቷ እርሶም ካሉበት እውነቱን ተናግረው ወደ ጉዳዩ ወደ ቤቷ የምትመለስ። ገንዘብ የምትፈልጉ ከሆነ ገንዘብ ልስጣችሁ። ገንዘብ የምትፈልጉ ከሆነ እኔ ገንዘቡን ለምኜም ቢሆን አመጣለሁ።
ውራጃም አንተ ቆሻሻ።
ገንዘብ የምትፈልጉ ከሆነ ገንዘቡንም ቢሆን አመጣለሁ።
ለራስህ ለራስህ ብቃ።
እባክህ እባክህ ልጅ
ይኸውልህ እንዲህ አይነት ድፍረት እንድትደፍረኝ አልፈቅድልህም። ለራስህ ብቃ። አንተ ውራጃም ቆሻሻ።
ማዘር አንድ ነገር ልንገሩት።
አፉን ይከፍትብኛል።
ይኸውልዎት የተፈጠረውን ነገር ምናልባት አላወቁም ይሆናል ወይ የሉበትም፣ ወይም ደግሞ እኩል ስለተፈጠረው ነገር ቦታው ላይ ካሉ ልንገሩት። ይህ ሰው ማለት ኪያን አሳልፎ ለአጋቾቹ የሰጣት ይሄ ሰውዬ ነው።
የቤተሰብ የመበጥበጥ ዓላማ የያዝከውን ነገር ብታቆመው ደስ ይለኛል።
ለምን ብዬ ነው የምበጠብጠው? የእናንተ ሰላም መበጥበጥ ምንድን ነው ለኔ ያተርፍልኝ?
አንድ ነገር እኔ የምነግርህ ነገር ማለት ነው፣ ይሄን ቤተሰብ አንተ አታውቀውም። ይሄን ቤተሰብ ብታውቀው ኖሮ እንዲህ አይነት እቅድ እንዲህ አይነት ሴራ በዚህ ቤተሰብ ላይ አታሴርም።
ምን አይነት ሴራ ነው ያሴርኩት? እኔ እኮ ያልገባኝ ያልተረዳኋችሁ ነገር ኪያን ከማፍቀር ሌላ፣ ኪያን ከመውደድ ሌላ ልጃችሁን
አንድ ነገር ልንገርህ፣ ኪያን እኮ ብታፈቅራትም እኮ አንድ ነገር ልንገርህ፣ ከቤተሰቧ ደጋግሜ ነገርኩህ፣ ከቤተሰቧ የበለጠ ልታስብላት አትችልም።
እችላለሁ እችላለሁ።
ውጪ ማለት
ለእኔ ቤተሰቤ ማለት ናት። ለእኔ ሁሉ ነገሬ ናት ኪያ።
አንተ አሁን
ከማንም በላይ ከራሴ ህይወት በላይ ማስብላታለሁ።
ከራሴ ህይወት በላይ አሰብክላትም አላሰብክላትም ያ ያንተ ዴንታ ነው። ግን የምነግርህ ነገር አንተ ቤተሰቧን መሆን አትችልም። ከቤተሰቧ በላይም አታስብላትም። ይሄንን ደጋግሜ እነግርሃለሁ። ኪያን ለማሳደግ የከፈልነውን ሩቡን ዋጋ አንተ ዛሬ ልትከፍልላት አይደለም፣ ሩቡን ዋጋ የሩብ ሩቡን ልትከፍላት።
እኔ ያንን ሀቅ መች ካድኩኝ? መች ካድኩኝ? አላሳደጋችኋትም፣ አላኖራችኋትም መች አልኩኝ እኔ?
የኔ ወንድም ትሰማኛለህ? የሚወቀስና የማይወቀስ ሰው ወቅ። አንተ የወረዳ ወረዳ ወርደክ ቤተሰቧን እንደ ጥፋተኛ ልትወቅስ ያውም ከልጅነት እስከ እውቀት ብዙ ዋጋ ከፍሎ ብዙ ነገር ሆኖ ያሳደጋትን ሰው ልትወቅስ አቅም ሊኖርህ አይገባም።
ማዘር እባክዎት እውነት ሳያረጋግጡ ነገሮችን አይፍረዱ። ይህ ሰው እጅግ በጣም በወንጀል እጁ የተጨማለቀ ሰው ነው። ኪያን ያሳገደ ሰው ነው። ነገሩ በኋላ ሲገባው ይቆጮታል። ምክንያቱም አውቀ ነው በቀላሉ ተረድተ ነው ይኸውልዎት ማለት ምናልባት እኔ
አሁን ይኸውልህ አንድ ነገር ተረዳ። አሁን ዙሪያ ጥምጥም አትሂድ። ላስረዳክ እስኪ ቀስ ብዬ ላውራና ላስረዳክ። ይኸውልህ ልጅነቱን ያጣባት እኔነቴን አጥቼባት እናቷ ብቻዋን አላሳደገቻት። ተጋግዘን ምን ያህል መስዋዕትነት ከፍለን ዛሬ እኮ ሽማግሌ መረጣችሁላት ብለህ ካልክ ሽማግሌ የመረጥንላት ለእኛ ብለን አይደለም።
ምን ያህል መስዋዕትነት እንዳሳደግናት
ትናንትና የከፈልነው ዋጋ መጥፎ ቦታ ላይ እንዳትወድቅ
ማዘር ይሄ ሁሉ እኮ ውስጤ ላይ ቀብሬ እኮ ይዤው ነበር። ግን ይሄ ሰውዬ የሰራውን ስህተት ስመለከት
አሁንም ሰው አትውቀስ። አሁንም
ስላላወቁ ነው ጉዳዩን ሲያውቁት ያዝናሉ። ይሄ ሰው የፈጸመው ሆን ብሎ ነው የሸጣት።
አሁን ከቤተሰብ ላይ ወራጅ
አንድ ነገር
እኔም ቢያምኑኝ እኮ የሁሉ ነገር ይቀላል እኮ።
እኔ ይኸውልህ አንተን የማላምንበት ምክንያቴ የምትረዳ ከሆነ የምትሰማ ከሆነ የምነግርህ አንተን ልረዳህ አልችልም።
ለምን?
ለምን ማለት ጥሩ ነው።
እሺ ለምን?
አልረዳህም። የማልረዳህ ከልጅነቱ ጀምሮ ትንሽ ልጅ ሆና ጀምሮ ጥሩ ትምህርት ቤት እንድትማር ጥሩ እንድትለብስ ከልጆች እኩል እንድትሆን አንገቷን እንዳትደፋ ለልጆቹ ያላደረገውን ለእሷ አድርጎ ነው ያሳደጋት።
ከልጆች እኩል ሆኜ አሳደግኳት።
አሁን ግን በማስረጃ ሸጠ። አሁን ግን ትናንትና ሲያደርግላት የነበረውን እንደ አባት ሲንከባከባት የነበረውን ግን እጁን በእጁ በላ። እሷ ራሱ ኪያ ራሱ ስለሱ ተናግራ
አንድ ነገር እኔ ልንገርህ፣ ልጅ ታሞበታል። የልጁን ክፍተት ፈልገህ ቤት አስይዟል ብለህ ክፍተቱን ፈልገህ ወንጀለኛ ልታደርገው ወይ ከቤተሰብ ልትበጠብጠው ከቤተሰብ ልታለያየው ከሆነ ትናንትናን የማንረሳበት እኛ ቤተሰብ ውስጥ ብዙ መተሳሰር አለን። ስለዚህ ይሄ ነገር በፍጹም ሊሆን የማይችል ነገር ነው።
እሺ እኔ እሱን እንደዚህ አይነት ክስ ከስሼው ባላለበት ውለሃል ብዬው እኔ የምጠቀመው ነገር ምንድን ነው?
የምትጠቀመው ቤተሰብ ትበጠብጣለህ። ልጅቷን በነፃነት እጅ ላይ ልታስገባ ነው።
አመስቷ
ቤተሰቡ ሰላምም ሆኖ እኮ እኔ ኪያን አገኛታለሁ። ኪያ እኮ እኔን ታፈቅረኛለች። ኪያ እኮ እኔን ትወደኛለች
ቤተሰብ እኔን ስለማይወደኝ እኔም አምሳችኋለሁ ብለህ እያመስከን ነው።
እናትየዋን አዟዙረህባት እናትየዋ አምና ተቀብለሃለች። እኔና እሱ እንዳልተቀበልንክ ታውቃለህ።
ኪያ እናቷ እኮ የተቀበሉኝ እኮ ምን ያህል እንደማፈቅራት ኪያ ምን ያህል እንደምታፈቅራት
የሆነ ነገር አድርጋት እኔ እህቴን የሆነ ነገር አልካት።
አረ በፈጠራችሁ እኔ ሃይማኖት ያለኝ ሰው ነኝ።
በጤ ነው አይደል? በጤ ነው አይደል?
እኔ ባህል ያለኝ ሰው ነኝ። እኔ ማንነት ያለኝ ሰው ነኝ። እንደዚህ አይነት አላስፈላጊ ወይም ደግሞ መጥፎ ቆሻሻ ነገር ውስጥ የምገኝ ሰው አይደለሁም።
ለዛ ነው ጋር ውላ ስትመጣ እንደዛ የምትሆነው።
ግን አንተ ግን
ይኸውልህ
ምናልባት እኮ እንደ
እንቅልፍ አጥታ እኮ ነው የምትቀመጠው።
ምናልባት ማንኛውም ምናልባት
ህቅ እያለች እኮ ነው የምታለቅሰው። ቤተሰብ ሁሉ እኮ ነው ቁጭ ብሎ የሚያድረው።
አንተ ልጅ አሁን ይኸውልህ በሽተኛ እያደረግከኝ ነው። እባክህ ከቻልክ ልጅቷን አምጥተህልን ውረድ።
ጭራሽ ደግሞ እኛን ደግሞ ማመስ ጀመር።
ከአንተ በላይ ተቆርቋሪ እንደሌላት አድርገህ ከእኔ በላይ ተቆርቋሪ ለአሳር አትበል እ ከእኔ በላይ ተቆርቋሪ የላትም አትበል።
እሺ እናንተ እንደ ቤተሰብ ትቆረቆሩላታላችሁ?
ምነው ከምጣዱ የእንቅቡ ተንጣጣው።
ለኪያ ከኛ በላይ ማን አላት?
ለኪያ
አሁን እኮ ለአንተ የመጣው
አንተ ከምትፈልጋት በላይ ነው እኛ
አሁን እኮ ነው የመጣው።
ኧረ አዳምጡኝ፣ ደከምኩ አደከማችሁኝ እባካችሁ።
ሆን ብለህ ስለደበካት ማግኘት አልቻልንም እንጂ ከአንተ በላይ እኛ እየፈለግን ያለ ነው።
እኔ እኮ
እንዲህ ናትና አንተ
ማዘር ይህ ሰው እኮ አሁን እንዴት ብዬ አብሮት የጠፋህን ነገር ከሰረቀ ሰው ጋር አትፈልገው ይባላል። ይህ ሰው ማለት ነው እያንዳንዱን ነገር ያውቃል፣ የተደረገውን ነገር እርሱ አልረዳም ስላሉኝ ብቻ ነው። እባክዎት
ምንም ነገር እኔ ልረዳ ካልችልም ወንድሜ የእህቱን ልጅ
አውቀው አለመረዳት ከፈለጉ እንዴት ሊረዱ ይችላሉ? ማዘር
እየሰደብከኝ ነው። እኔ አውቄ ላለመረዳት የምፈልገው ነገር የለኝም። ልጄ አንድ ነገር የምነግርህ ከልጅነት እስከ እውቀት ያሳደጋትን ልጁን አውጥቶ ይሸጣታል ብዬ በታሪክ አልወስድም።
ማዘር
እንዴት እንዴት አድርጌ
ግን ሽጧታል። ይሄ ከሃዲ ሰው ነው። ይሄ ከሃዲ ወራዳ ሰው ነው።
እንዴት አድርጌ
እኔ ይኸውልህ በስም አጥፊ ይከስሃል። እኔ ምስክር ሆነዋለሁ። በቂ
ለራሱ ራሱ ፖሊስ ይህ ሰው ፖሊስ
ወሬ ለቃቅሞ ለቃቅሞ እኮ ነው መጥቶ የሚያወራልሽ። ወሬ ለቃቅሞ እኮ ነው መጥቶ የሚያወራልሽ።
ከተጨማለቅ ከዘነበብኝ አይቀር ከበሰበስኩኝ አይቀር
ማዘር እኔ የደረስኩበትን ነገር
ከየትም ለቃቅሞ ታሪክ ይጠይቅና ያመጣና እኛን ሊያበጣብጣል።
አንድ ጊዜ ልጅቷን የሆነ ነገር አድርገህ ወንጀለኛ ሆነሃል። አሁን ደግሞ ቤተሰብ ብሰድብም ምንም ባደርግም ወይም ደግሞ እንዳንተ እኛም ወንጀል ሰርተን እንድንታሰር ፈልገህ ከሆነ ቆርጠህ ከሆነ የመጣው ይሄንን ተናገር።
ማዘር አንድ ነገር ልንገሮት፣ እኔ የደረስኩበትን ሀቅ ይሄኔ ፖሊሶቹ ደርሰውበት ሊሆን ይችላል። አንተ ቅሌታም ታውቃለህ።
አትሳደብ። የመስደብ
ሰማኝ ገባ
ጋጠወጥ አይደለ እንዴ? ባለጌ አይደለ እንዴ? እያየሽው አይደለ?
በገዛ ቤቴ አትሳደብ።
እያየሽው ነው አይደል?
ማዘር ይሄኔ እኔ የደረስኩበትን ሀቅ ይሄ ወንጀለኛ ነው ምሎት ማለት ነው በማስረጃ ነው በመረጃ ነው።
ባለጌ። አንተ ወሬ የሰውን ጀርባ እያጠና እየመጣ ቤተሰብን ትበጠብጣለህ።
እስከ መቼ እንደምትደበቅና እንደምትዋሽ እናያለን።
እሷ ቀረች፣ እሷና እኔ ማጋጨት ቀረ።
የምትሰማኝ ከሆነ ማለት ነው የምትሰማኝ ከሆነ ወንድሜ የእህቴን ልጅ ወይም የገዛ ልጁን ለአደጋ ያጋልጣል ብዬ አልቀበልም።
እኔም አልቀበልም፣ እኔም አላስብም።
አነጋገሩን ራሱ አነጋገሩ ራሱ
አንተ ግን ትገላታለህ ብዬ እቀበላለሁ።
ለምን ስለማፈቅራት የወደፊት ህይወቴ አድርጌ ስለሚይዛት ነው ስለያዝኳት ነው።
አታፈቅራትም።
አታዩም እንዴ አሁን ራሱ እንዴት እንደሚናገር?
አዎ እንዴ
ኧረ እባክህ እባክህ ድራማ አንተው
አታዩም እንዴ? ከየትም ታሪክ ያጠና ይመጣና ታሪክ ያታላላል።
ያሳደግካት ልጅ እንደ ልጅ የምትቆጥራት ያሳደግካት ልጅ ናት።
ልጁ ታመመች፣ ቤቱ ተያዘ፣ ይሄ ታሪክ ነው።
ጠፍታለች።
ያ ታውቀዋለች።
የደበካት አንተ ነህ።
ታውቀዋለች።
ፈለግኳት እግሬ እስኪቀጥን አጣኋት። የደበቅካት አንተ ስለሆነ የደበቀ ሰው አያገኝም።
አብረን አይደል እንዴ ስንፈልጋት የነበረው?
እና አሁን አሁን እሳቸው ከመምጣታቸው በፊት ያሳመንከውን ነገር በጠቅላላ ሽንቅጥ አደረግ።
አብረን አይደለ እንዴ ስንዞር የነበረው? አብረን ስንዞር
ዛሬ ነው ብቻዬን ከዚህ ቤት የወጣሁት።
ይህ ሰው እኮ አሁን
ለእሱ ልጅ ጉዳይ ዛሬ ነው ከዚህ ቤት የወጣሁት።
አዩ
ደግሞ ከእሷ ጋር ልታገናኘኝ
ከዛ ውጪ ግን-
ሰማ
ልበጠብጠን
ከዛን ውጪ ግን- ከዛን ውጪ ግን አብረን ነው ፍለጋ የምንወጣው።
ሰማ እያሉ ያሉትን ለአንተ ልጅ ሲታገል ነበረ። አዩ ለአንተ ልጅ ሲታገል ነበረ።
እሷን
ቀበሌ ስንከራተት ነበር። ቆይ እንደውም ቆይ ካሜራ
ምንም ይኸውልህ፣ ዝም ብለህ ወዲህ ወዲያ ማለት ነውና እኔ ይኸውልህ ምንም አይነት ነገር ቢያወራ እንዳትጨነቅ።
እታለ። ምንም ነገር እንዳታምነው።
እኔ አላምነውም።
ለእሱ ልጅ መታመን እኮ እዚህ እዛ ሲሯሯጡ ይሄ ወንጀሉ ቤቶት ራሱ
ስንት ቦታ ሄደን ፈልገናታል። አንተ ነህ እንደ ዞሮ ፈላጊ።
አንተ አንድ ነገር ልንገርህ፣ አንድ ነገር ልንገርህ።
እሺ እሺ እሰማዎታለሁ።
መጣ ተንከርፍፈ መጣ ከጀሌዎች ጋራ ጠፋችብኝ አልክ። ከዛን ቀን ጀምረን
ይሄ ቤቱ ተቀምጦ የሚያቀናብረው
ይኸውልህ አሁንም ስነ ስርዓትህን ያዝ። አብሮኝ ወደ ላይ ወደ ታች ያልፈለግንበት ያልወጣንበት ያልገባንበት ቦታ የለንም።
ስንት ቦታ ነው የደረስነው?
ይኸውልህ አንድ ነገር ልንገርህ፣ አሁን የምትለው እርባና ቢስ ይሄ እቅድህን ተወው።
ለምን
የሰው ታሪክ የቤተሰቡን ታሪክ ነው እንዲህ ስታጠና የምትውለው?
ልጆቹ የእሷ
ጀርባ መተው ቆጫ
የሰው ታሪክ ስታጠና ይዋል ትመጣል።
ፈራ።
አታውቀውማ ልጄ መታመሟን
ፈራ።
ምንም አይፈራም።
አታውቀውማ ቤቴ በባንክ መያዙን ነገርካት።
ፈራ አይደለ? አይ ስለ ባንክ ቤት መያዙ አይደለም፣ ስለ ልጇ ኪያን መሸጥ እንደሸጥካት ምናምን ነገር እየታወቀብህ መሆኑን ፈራ አይደል?
አሁን
ነገርኩህ እኮ ይሄኔ ፖሊስ
የሰው ታሪክ እየዞርክ ታወራና ቤቱን ታጦዘዋለህ። ቤተሰብን አጦዝከው።
እኔ አሁን ትዕግስት እያለቀ ወንድሜ ዝም በለው።
ይሄኔ ፖሊሶቹም ደርሰውበት ሊሆን ይችላል። እስከ መች ትሸሻለህ ከሀቁ?
እኔ አሁን በህግ አምላክ ከዚህ ሰዓት በኋላ ይኸውልህ እንዲህ አይነት እርባና ቢስ የሆነ ክስህን አልቀበልም። በስም ማጥፋት እጠይቃለሁ። ለምን ካልከኝ እኔ እሱ ኪያን ይሸጣታል ብለህ ብትለኝ አልቀበልክም። በቀዳዳ ጫማ ሄዶ
እኔም እኮ ይሄ ሰው ይሸጣታል ብዬ እኮ እኔም እኮ ይሄ አስመሳይ ያዞ እንባውን እንዲየረጨ
ለሶስት ቀን
ምንም አይደለም።
ለሶስት ቀን ክፍለ ሀገር
እንዳልጨነቅበት ሊሆን ይችላል። እንዳልጨነቅበት
ይህም ሰው እኮ ያዞ እንባውን እንደዚህ እየረጨ እኮ እኔም ይሄንን ይፈጽማል ብዬ እኮ እኔም እኮ በፍጹም እኮ እኔም አላስብም እኮ።
ወይ ጉድ።
ታሰረ ብለህ መተህ ትበጠብጣታለህ።
አሁን አሁን አንተ ያዝከውን
ለሶስት ቀን ክፍለ ሀገር ነው የሄድኩት።
ክፍለ ሀገር ነው የሄድከው አይደል? ፖሊስ ጣቢያ አልነበርክም አይደል? ከዚህ እነ ቶፋ ወንጀልን ምርመራ ይደረገብህ። ቆይ እርሶ ወንድሞትን ማስመለጥ ነው ወይስ እውነቱን ማወቅ ነው የሚፈልጉት እርሶ?
ወንድ ልጅ እኮ በብዙ ነገር ይታሰራል።
ቆይ እያልኩት ያለውማ ይሄ ልጅ ወንጀለኛ ነው ከመጀመሪያ እስካሁን ድረስ ወንጀለኛ ነው።
ምን እያልክ ነው ያለኸው? አልክ የምነግርህን አልሰማህም።
እሺ ምን ነገሩኝ? እስኪ ንገሩኝ። እሺ
ከመውለድ ባሻገረ ያሳደጋትን ልጁን እንዴት ሆኖ አሳደጋት ብዬ እኮ በዘረዝርልህ።
እሺ እሺ እንዴት ብሎ አሳደጋት?
ይኸውልህ የኔ ልጅ ዋናው ማወቅ ያለብህ ይሄንን ነው። ሰው አንድ ነገር ልንገርህ፣ እንኳንስና ሰው ልጅን ይቅርና ውሻ ያሳደገውን ውሻ እንኳን አውጥቶ ዝም ብሎ አይጥልም።
እሺ እና ይህ ሰው ከውሻ በታች ነው ማለት ነው?
ሲያሳድጋት የእሱ ልጆች ያለበሱትን ልብስ አልብሶ የእሱ ልጆች ያልተማሩበት አስተምሮ ለትልቅ ነገር እንድትደርስለት ብዙ ለፍቶ ብዙ ለፍቼ እናት ብቻዋን አይደለም ያሳደገቻት።
ምን አይነት ጨካኝ ሰው ነው።
ዛሬ ብቻዋን ወስና ለአንተ በሰጠችበት ከእኛም ጋር ብዙ ብዙ ነገር ውስጥ ትዳረስበታለች። እሷም ለአንተ ወስና ስትሰጥህ እኛ እጃችን የለበትም ማለት አይደለም። ስናሳድግ ብዙ ለፍተንበታል። ብዙ ዛሬ ላይ አምሮ
ይሄንን አቃድካድኩም። አዎ ለኪያ ለፍታችኋል። አዎ ለኪያ እሺ እሺ
አፌ ላይ አትቁምብኝ፣ አፌ ላይ አትቁም። ይኸውልህ አየህ የሆነ የምትሸፋፍነው የሆነ የምትሸፋፍነው ነገር ስላለህ አፋፌን ትለኛለህ።
ባለጌ አይደል እንዴ? መች ያስጨርስሻል? መች ያስጨርስሻል?
ስለዚህ ነገር የምነግርህ ነገር እሷ ብቻዋን ወስና እንደሰጠችህ ብቻዋን አይደለም ያሳደገቻት።
ንግግርሽን እንኳን አያስጨርስሽም
እሱ ከጀርባ ባይኖር እኔ ከጀርባ ባይኖር ሽማግሌ ሰጥታችሁ ለሽማግሌ ለማይመጥናት ህይወቱ ግን ይመጥናት ነበር።
ይህ ሰውዬ እኮ ማዘር ያሳደጋትን ያህል እኮ ሸጣት እኮ ነው።
አሁን ህይወቱ እንዲመጥናት
ለገንዘብ እኮ
የእሷ ህይወት ብቻ ሳይሆን የቤተሰቡንም ህይወት ነበረ የምትለውጠው።
ከእንዳንተ አይነቱ ጋር
ማዘር ይቀጩ እውነቱን ነገር ሲያውቁ ይቆጮታል።
የቤተሰቡንም ህይወት ነበረ የምትለውጠው።
የሚቆጨኝስ አንድ ነገር ልንገርህ፣ የሚቆጨኝስ ከአንተ መንጋጋ ለማስጣል አለመቻሌ ወይ አንተን በገደልኩላት ኖሮ እኔ እስር ቤት በስብሼ እሷ ህይወቷን ትኖር ነበር። አንተ ብትሞት ኖሮ ህይወቷ አይበላሽም ነበር።
እኔ ብሞትና ምን አለ ባደረገው እኔ ብሞትና ኪያ ወደ ቤቷ ብትመለሰች።
የሚቆጨኝስ ውይ አትሞትማ፣ አትሞትም። ተኩላ አይሞትም። ተኩላ ነህ አንተ፣ የእሷ ተኩላ ነህ።
የእውነት?
አትሞትም።
ኪያ ግን እንዳንተ አይነት ቤተሰብ ግን አይገባትም፣ አይመጥናትም።
አትሞትም።
የእውነት
ታዲያ ቤተሰብ ምረጥ
እንዴት እንደዚህ አይነት አይነ ደረቅ ምንም እንዳላወቀ እንደዚህ ሆነ ግን ታወራለህ?
እንደገና ታዲያ እንደገና የምትወለድበት ቤተሰብ ምረጥላትና ትወለዳለህ።
ምንም ልብ ውስጥ ህሊና የሚባል ትንሽዬ እንኳን ልብ የለህም።
እንደው አንተ ማቅ ካለ ነው እንጂ ጋጥ ወጥ
እባክህ አሁን ከቤተሰቡ መሀል ውጣ። ቤተሰባችንን አትበጥብጥ። ካለችበት ማምጣት ከቻልክ እሰየው አምጣልን። አስከሬኗም ከሆነ አምጣ። ዙሪያ ጥምጥም አትሂድ። እኛ ችግር የለብንም።
እስኪ ይኸው እሱን ጠይቁት እስኪ እስኪ ጠይቁት እስኪ
ገድሏት ይሆናል።
ምን ልጠይቀው?
ኪያን ያደረጋት ኪያን
የሄደችው እኮ ከእሱ ጋር የሄደችው ከእሱ ጋር እናትዬ የሰጠችህ ለአንተ እንጂ
ከአንተ ጋር ነው የሄደችው። ከአንተ ጋር ነው የሄደችው።
ምን ለውጥ ያመጣል ከኔ ጋር መሄድ አለመሄዷ? ዋናው ይህንን ወንጀል የሰራው ኪያን ለጉዳት አሳልፎ የሰጣት ሰው ነው እኮ መጠየቅ ያለበት። ስለዚህ ይህን ሰው በመረጃ ነገርኩት።
አፉ እኮ
2-3 ቀን ገዳሜ ሄጄ ነው ያለው ፖሊስ ጣቢያ ነበረ።
አዎ
የተገኘው የጣት አሻራ በጠቅላላ ይህ ሰው ነው ያደረገው እኮ አልኩት። ማዘር
አፉ
እንደዚህ አይነት ሴራህን እዛው
ሴራ አይደለም፣ በትክክል የተፈጸመ ጉዳይ ነው።
እኔ አሁን አልቀበልክም።
ማዘር እርሱን በማስረዳት እኮ ጉልበቴን አቅሜን ሁሉ አጣው እኮ ማዘር።
አቅም አለክ እንዴ? መጀመሪያውን አቅም ነበረክ እንዴ?
ኧረ በፈጠሩት እባክህ።
አፈ ጮማ ነህ።
ከሰው ልጅ ነው አይደል እንደ የተፈጠሩት እኮ እንዴት አያገናዝብም?
አፈ ቅቤ አፈ ቅቤ።
ከሰው ልጅ ነው የተፈጠርኩት። ከሰው ልጅ በመፈጠሬ ነው እንዳንተ አይነቱን ያልመረጥኩላት። እናትየዋ ግን አዋረደችን። ልጅቷ ብቻ አይደለችም እናትየው እናት
እና ትክክለኛው ነገር ለዛ ሽማግሌ አሳልፈው ሰጥተው ምናምን እሱ ነበር ትክክለኛ ህይወቷ።
ነበረ።
እሺ ይሁን፣ እሱም ቢሆን ግን አንተ ትክክለኛ አሳዳጊ ነኝ ብለህ የምታስበው
ነበረ። ነበር የሚያልፍለት።
አዎ።
እኔ ደከመኝ የእውነት።
ቤተሰብ ብቻ ቤተሰብ ብቻ ነው እንደሚያልፍለት።
የእውነት ደከመኝ ባንተ።
እሷም ጥሩ ህይወት ትኖር ነበር።
እንደውም እችላለሁ።
ይኸው መጨረሻውን ገደልካት።
ቆይ እንደውም ማለት ነው ይህ ሰውዬ እየሮጠ እንዳይወጣ።
አይሮጥም፣ የትም አይሮጥም።
የትም አልሄድም፣ የትም አልሄድም፣ የትም አልሄድም።
አታስመስል፣ በእናትህ።
ካሜራውን አጥፎና እያንዳንዱ ቅድም ሲናገር የነበራቸውን ነገሮች በጠቅላላ ካሜራው ላይ ያለ አይደለ? በ memory ትሰጠኛለህ።
አታስመስል፣
እንካ በዚህ ገልብጥና ስጠኝ። ካሜራውን አጥፎና አንዴ ገልብጠህ ስጠኝ። የትም አትሄድም።
ምንም አታስመስል።
ጉድህን እንደሆነ ታየዋለህ።
ይኸውልህ
የትም አልሄድም።
በቃ አጥፋው።
ይሻላቅም እንግዲህ ታለም እስኪ የማያመጣው ጉድ የለ።
ዝም በለው በእናትህ።
ኧረ
አለቀልህ።
እስኪ መጨረሻውን ማየት ነው።
እስኪ አምጣ። ኧረ የሚያመጣው እናየዋለን።
አይጭ ኧረ ማንም አይሰማውም እሱን። ቤተሰብ መበጥበጥ።
እስኪ ማዘር ይኸው።
ኧረ
ምንድን ነው የሚያመጣው?
እባክዎ እውነቱን ማወቅ ነው አይደል የሚፈልጉት?
እስኪ
እውነቱን ማወቅ ነው የሚፈልጉት አይደል?
ምንድን ነው?
እስኪ ምንድን ነው የምታሳያት?
ውድ ከራሴ ከዚህ በኋላ ብትከራከሪ አንድ ነገር ብትናገር
ከየት አምጥተህ ከየት ለቃቅመህ ነው የምታሳያት?
አልችልም።
እሺ እውነቱን ስለ ኪያ ማወቅ ይፈልጋሉ አይደለ?
በደንብ እፈልጋለሁ።
ስለዚህ ይሄን ቪዲዮ ብቻ እባክህ ይኸውልህ
ምንድን ነው የምታሳያት? እስኪ ከየት አምጥተህ ነው ምንድን ነው የምታሳያት? እስኪ ታለም፣ እስኪ ታለም ሌው ሌው ታለም።
ቪዲዮውን ይመልከቱ። በቃ ቪዲዮውን እዩ።
እስኪ ቆይ
እስኪ ያሳይሽ ታለም ምንድን ነው?
ስለዚህ
እስኪ
ከየትም እኮ የምትሆነው የሚያሳይሽ ታለም።